እንዴት ተጓብተን ፍቅረኛሞች ሆነ? በእርግጥ ከላይ ስትታይ መስፈርቴን የምታሟላ አይነት ወንድ ነህ።
ሐረግ ድራማ ክፍል 54 ዛሬ ይለቀቃል ብለን እንግዲህ በጉጉት ስንጠብቅ ነበረ። ነገር ግን እነሱ ቀሩ። የሰው ልብ እያንጠለጠሉ ቅርት የሚሉትስ ነገር አይገርሟችሁም? እና ለማንኛውም ቢኒና ፂ በጣም ነው ደስ የሚሉ በነገራችን ላይ። ነገር ግን አሁን ፂ ካስታወሰች በኋላ ቢኒ ወደየት ሊሄድ ነው? አብሯት ሊቀጥል ነው ወይንስ ደግሞ ጥሏት ሊጠፋ ነው? እንዲህ አልገባኝ ነገር ይሄ ብቻ ነው። ደግሞ በጣም ነው የሚያምረው ማለት ነው። እሷም እንግዲህ ከላይ ስትታይ እኔ የምፈልገው አይነት ወንድ ነህ ብለዋለች። ቢኒም ፈገግ አለ ወይ ፈገግ። እና ለማንኛውም እንግዲህ ሐረግ ድራማ እጅግ በጣም ደስ የሚልና ተወዳጅ የሆነ ድራማ ከመሆኑ የተነሳ ቶቶሎ እንዲለቀቅልን ስሞታ ብናቀርብም እነሱ ግን ሊሰሙን አልቻሉም ማለት ነው። እንግዲህ ዛሬ ክፍል 54ን ተመልካች በጉጉት ሲጠብቅ የነበረው ቤዛ ኤፍራታ በቶሎ እንድትገደል ትዕዛዝ አስተላልፋ አይተን ነበር እና ኤፉዬ ትሞታለች ወይንስ ደግሞ ትድናለች የሚለውን ለማየት እንግዲህ ልባችን እንጥልጥል እንዳለ ቀሩ ማለት ነው፣ ቀሩ። በእርግጥም ኤፉዬ አትሞትም ብዬ አስባለሁ። ምክንያቱም በሆነ ምክንያት ትድናለች፣ ግን ያው የግድያ ሙከራው ሊደረግባት ይችላል፣ ደግሞ አይሳካላቸውም። እንዲሁም ደግሞ እንግዲህ ሉሊት መጨረሻ አካባቢ የኤፍራታ ዝምታ በጣም አስጨንቋታል። ኤፍራታ ለምንድን ዝም አለች? ሲቀጥል ደግሞ የፂን እሷ ሽንት ቤት ውስጥ ገፍትራ መጣሏን ቤተሰቡ አውቆ ነው ወይ እንዴት ዝም አሉ የሚለው እሱም አስጨንቋት ባለችበት ሰዓት እንግዲህ የሀፌት ሰዎች ይመስሉኛል ከኋላ መጥተው በተላኩት መሰረት አስደንግጠዋታል። እና ሉሊትስ ትታገታለች ወይንስ ደግሞ አስደንግጠዋት ይሄዳሉ የሚለውም እንግዲህ ብዙ ልብ አንጠልጣይ ነበሩ። ቀሩ ከዛሬ ማለት ነው ቀሩ። እንግዲህ ዛሬ ሶስተኛ ቀናቸው ነበር፣ የሚለቁበት ቀን ነበረ። ነገር ግን አልመጡም። እና ውድ ቤተሰቦች ሐረግ ድራማን የምትወዱ like አድርጉኝ፣ subscribe አድርጉኝ። ለምታበረታቱኝ አይዞሽ በርቺ እያላችሁ ደግሞ ድግፍ ለምታደርጉኝ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ቀጣይ ምናልባት ነገ ክፍል 54ን ይለቁልናል ብዬ አስባለሁ። ያው ቀደም ሲል እንደተናገሩ ከሆነ እኛ ተመልካችን ያስተምራል ያልነውን እንዲሁም ደግሞ በጥራት እንድናመጣ ብለን ነው የምንዘገየው ብለውናል። እናም ነገም በጉጉት የምንጠብቅ ይሆናል። ውድ ቤተሰቦቼ ሐረግ ድራማ እጅግ በጣም ተወዳጅ የሆነ ልብ አንጠልጣይ እንዲሁም አስተማሪ የሆነ ድራማ ስለሆነ ተመልካችን በጉጉት ነው የሚጠብቀው እና ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። ኤፉና ናቱ ይጋባሉ፣ ቢኒና ፂ ይጋባሉ። በዚህ መጨረሻ ድራማው ቢሆን ደስ ይለኛል።